ጤና ይስጥልን። እንዴት ሰነበታችሁልን? እንዴት ቆያችሁልን? ውድ ተመልካቾቻችን፣ ከደቡብ ቴሌቪዥን በቀጥታ ወደ እናንተ እየተሰራጨ የሚገኘው ወቅታዊ ዝግጅታችን ነው። በዛሬው ወቅታዊ ዝግጅታችን በአሁኑ ሰዓት በምንገኝበት ወቅት ላይ ከበልጉ ጀምሮ በክረምቱም በስፋት በአርሶ አደሩ ቀዬ፣ በአርሶ አደሩ መንደር በግብርናው የሚከናወነው ፍራፍሬ ላይ ትኩረት አድርገን ቆይታ የምናደርግ ነው የሚሆነው። በዛሬው በዚህ ባነሳነው ርዕሰ ጉዳይ ላይ ቆይታ ስናደርግ ቤተሰባዊ ጭውውት እያደረግን ነው ቆይታ የምናደርገው። ከዚህ ቀደምም ከኛ ጋር ቆይታ አድርገዋል። እንግዳ አይደሉም፣ ቤተኛ ናቸው ቢባል እብለት አይደለም። እንዲሁም ደግሞ ወደ አርሶ አደሩ ቀዬ፣ ወደ አርሶ አደሩ መንደርም ወርደው ከአርሶ አደሩ ጋር በቅርበት ለዛ ባለው አርሶ አደሩ በሚገባው መልኩ ውይይት ሲያደርጉም እኔ በአካል አግኝቼ ተመልክቻለሁና ዛሬ ስለዚህ እንደ አርሶ አደሩ ቤተሰብ ሆነን ጭውውት የምናደርግ ነው የሚሆነው። ዛሬ ጭውውት ስናደርግ ከዚህ ቀደም የደቡብ ክልል አመራር በነበሩበት ሰዓት፣ የደቡብ ክልል ግብርና ቢሮ ኃላፊ በነበሩበት ሰዓት የተጸነሰ 30 40 30 የሚባል በፍራፍሬ ላይ ትኩረት ያደረገ ፕሮጀክት ነበርና እሱ ፕሮጀክት እንዴት ተጸነሰ የሚለው፣ አሁን የማዕከላዊ ክልል በምክትል ርዕሰ መስተዳድር ማዕረግ የግብርና ቢሮ ኃላፊ ናቸውና አሁንስ እንዴት ቀጥሏል ይህ ጉዳይ የሚለው ላይ ትኩረት አድርገን እናወራለን። ስለዚህ የዛሬው በወቅታዊ ዝግጅት ላይ ቆይታ የሚያደርጉት ማን ናቸው የሚለው ነገር ስማቸውም ሳልነግራችሁ እንደተረዳችሁ እምነት አደርጋለሁ። ቆይታ የማደርገው ከማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ ከአቶ ኦስማን ስሩር ጋር ነው ቆይታ የማደርገው።
መስኖ ልማት ይቀጥላል። ብዛትና ጥራት መለያ አርማችን ነው። ከራሳችን አልፈን ዓለም ልንመግብ ነው። በአብሮነት ጥለት ሸማ ተሸምነን በህብራዊ ቀለም ተዋህደን።
አቶ ኦስማን ስሩር ለቃለ መጠይቁ ፈቃደኛ ሆነው ሁሌም በፈለግነው ሰዓት፣ እንደውም እውነቱን እንነጋገር ስንል ቤተሰባዊ ስላልኩኝ አብዛኛው አመራር ጋር ሚዲያ ሲባል የሰራው ስራም ኖሮ ቶሎ በእጄ ያለ ማለት ነገር አለበት። እርስዎ ግን በየትኛውም ሰዓት ያሉትን ሰዓት አጣበው ከሚዲያ ጋር ቆይታ የማድረግ ልምድ ካላቸው አመራሮቻችን መካከል አንዱ ኖቱና በድጋሚ ፈቃደኛ ስለሆኑ በተመልካቾቼ ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ ወደ መጀመሪያው ጥያቄ ልለፍ። የመጀመሪያው ጥያቄ ቀደም ሲል በመግቢያ ላይ ጠቆም አድርጌ ነበርና የቀድሞ ደቡብ ክልል የግብርና ቢሮ ኃላፊ፣ በምክትል ርዕሰ መስተዳድር ማዕረግ የግብርና ቢሮ ኃላፊ በነበሩበት ሰዓት የተጸነሰው 30 40 30 ፕሮጀክት እንዴት ተፈጠረ? ብዙ ጊዜ በአንድም በሌላ መንገድ አንድ ሀሳብ ከአንድ ሰው ይመነጭና ከመነጨ በኋላ የብዙሃኑ ሀሳብ ሆኖ ብዙሃኑ የሚገለገልበት ነው የሚሆነውና ከዚህ ቀደምም በጥቂቱ አውርተንበት ነበርና እንደው ዛሬ በአዲስ የተቀላቀሉን ተመልካቾችም ስለሚኖሩ ስለሱ ጥቂት ሀሳብ እናውራ።
መልካም፣ አመሰግናለሁ። እንግዲህ የዚህ 30 40 30 መጸነስና ዛሬ ደግሞ ተወልዶ ወደ ተግባር ተቀይሮ እንግዲህ ብዙ አደገ ባንልም እያደገ ከዳዴ አልፎ አሁን በእግሩ መሄድ ጀምሯል። ለምን ሀሳብ ወደ ተግባር ተቀይሮ፣ ተግባር ደግሞ ወደ ውጤት ተቀይሮ፣ ውጤት ደግሞ የሰዎችን ሕይወት መቀየር የጀመረበት ይብዛም ይነስ የሚታዩ ነገሮች አሉ። ለዚህ ጽንሰት መነሻው ምን ነበር ከተባለ እኔ እንግዲህ ከ2005 ሚያዝያ ጀምሮ እስከ 2014 መስከረም ድረስ ፌዴራል ነው የነበርኩት። የፌዴራል የህብረት ስራ ኤጀንሲ ዋና ዳይሬክተር ሆኜ ሳገለግል ቆይቻለሁ። ከዛ በፊት ከ1993 ጥር ጀምሮ ከወረዳ ግብርና ኃላፊነት እስከ ክልል ግብርና ዘርፍ ኃላፊም በኋላ ህብረት ስራ ኃላፊም ሆኜ ሳገለግል ቆይቻለሁ። እና እንግዲህ እኔ ከፌዴራል ወደዚህ የመጣሁበት አንዱ ዋናው ምክንያት በሰዓቱ ወደ ታች ወደዚህ እንድመጣም assignment ከመንግስት ስወስድ፣ ከመሪዎች ስወስድ የተጨባጭ የህብረተሰብ ለውጥ የሚያመጣ የምመደብበት ሴክተር እንግዲህ ግብርና ነው። ተጨማሪ ያለው ስልጣን እንደተጠበቀው ነው። የህብረተሰብ ለውጥ እናምጣ ካለን ግብርናን ማዘመን ነው።
ግብርና ካለበት የኋላ ቀር አሰራር ወጥቶ የክልሉን ያኔ የነበረውን የደቡብ ብሔር ብሔረሰቦች ሕዝቦች ክልል ተጨባጭ ሁኔታ ያገናዘበ ህብረተሰቡን አንቀሳቅሶ በወቅቱ የነበረው ነባራዊ ፖለቲካ ሁኔታ ይታወቃል። ለ3 ለ4 5 ዓመት ብዙም አለመረጋጋት ከዚህ ከክልል ከአደረጃጀት ጋር ተይዞ ብዙ ያጣናቸው ህብረተሰቡ ያጣቸው ነገሮች አሉ። እንግዲህ እኔ ስመጣ እነዚህ ነገሮች ላይ ትንሽ አርግቦ እኔ በምሰማራሁበት መስክ የሚታይ ለውጥ፣ ያ ደግሞ የህብረተሰብ ለውጥ ማምጣት ያስፈልጋል የሚል assignment ነው ይዤ የመጣሁት። ይህን assignment ይዤ ስመጣ እንግዲህ አገር መሪ አምኖብኝ ወደዚህ ስመጣ ምንድን ነው እኔ የተለየ ነገር ማመጣው የሚል የለራሴ ጥያቄ ነበረኝ። Assignment ኡን ከወሰድኩ ስራ እስክጀምር አንድ 10 ከ15 ቀን ነበረኝ እና ይሄን መምጣቴን ካወቅኩ በኋላ ምንድን ነው የተለየ ነገር ይዤ ብሰራ የሚታይ፣ ቀድሞ በነበረው ላይ ዝም ብለህ በሞላው ላይ ትንሽ ጠብ ብታደርግ ምንም አይታይም፣ ግን ያልነበረ እንዲኖር ማድረግ ግን ይቻላል። የሚቻል መሆኑን ደግሞ እኔ በአጋጣሚ ፌዴራልም በነበርኩበት ቀድሞም ክልል በነበርኩበት ሰዓት፣ ፌዴራል ባለሁበት ሰዓት መላው አገሪቷን ለመሄድ እድል አግኝቻለሁ። ከኦጋዴን እስከ ጋምቤላ ባሮ ለማየት፣ ከአሶሳ እስከ ቦረና ያቤሎ ለማየት፣ ከጂንካ እስከ ሞያሌ፣ ከጂንካ እስከ ባሌ ድረስ ለማየት እድሉ ነበር። ያ እድል በየአካባቢ ያሉ ጸጋዎች ምን ይመስላሉ፣ በአካባቢ ደግሞ አልምተው የተጠቀሙ ውጤት እያመጡ ያሉ አካባቢዎችን አይ ነበር እና ውስጤ የሚሰማኝ ነገር ነበር። በአጋጣሚ ደግሞ በስራ አጋጣሚ የህብረት ስራ እንግዲህ ብዙ ሀገር ለማየት እድል አግኝቻለሁ። አውሮፓም፣ ኤዥያም፣ ላቲን አሜሪካም፣ ሰሜን አሜሪካም፣ አፍሪካም ብዙ ሀገሮች አይቻለሁ። አፍሪካ ከኛ ኋላ የነበሩ በእኛ ልምድ ወስደው እንደነ ሩዋንዳ ያሉ በአጭር ጊዜ shoot ያደረጉ በጣም ሮጠው የሄዱ አሉ። በኢኮኖሚ ሰርተው ማለት ነው ህብረተሰባቸውን ተጠቃሚ ያደረጉ በህብረተሰቡ ላይ የሚታይ ለውጥ ያመጡ። So እኔስ ምንድን ነው ማበረክተው፣ ያው እንደ አንድ ዜጋ ምን ላበረክት እችላለሁ የሚል እነኚህ ነገሮች ውስጤ ቁጭት ነበረው። ያን ቁጭት ያው ስልጤ ዞን እያለሁ ስልጤ ዞን እንግዲህ ከላንፍሮ ወረዳ ግብርና ኃላፊነት ስልጤ ዞኑን ለ8 ዓመት ግብርና መምሪያ ኃላፊ፣ ግብርና ገጠር ልማት መምሪያ ኃላፊ ሆኜ ሰርቻለሁ። በስልጤ ዞን ውስጥ ከነበሩ 186 ቀበሌዎች በሰዓቱ በወቅቱ 182ቱን በአካል አውቃቸዋለሁ በተጨባጭ። እኛ እዛ ዞን ውስጥ እንግዲህ 1995 ላይ ሴፍትኔት የሚባል ነገር ተጀመረና በተወሰኑ ወረዳዎች የሴፍትኔት ፕሮግራም ተቀርጾ ስራ ተጀመረ። 96 ላይ እንግዲህ ስልጤ ላይ ብዙ ከዛ ቀደም ልመና እርዳታ አይታወቅም። ሰው እርስ በርሱ አቅም ያለው አቅም ለሌለው ያግዛል። አሁን እኛ አስራት የሚባለው ወይም ደግሞ ዘካ የሚባለው ሰው የተሻለ ምርት ያመረተ ሰው በማምረት አቅም ችግር ኖሮበት በአካል ጉዳተኝነት፣ በአረጋዊነት አቅም ለሌለው ሰው የሚያግዝባቸው መረዳጃ አማራጮች አሉ። ከዛ ውጪ ልመና አይታወቅም። እኔ ሳቅ ግን 95 መጨረሻ ላይ ሴፍትኔት ጀመረ። ያ ማለት ለእርዳታ የሚጋብዝ ነው። 96 በቃ ሰው ሴፍትኔት ላይ ያሉ መጥፎ አስተሳሰቦች የጥገኝነት፣ የጠባቂነት፣ ጠባቂነት ደግሞ ማለት አቅም አምካኝ ነው፣ ያለህን እንዳታይ የሚያደርግ ነው። Then አመራሩ ተነጋገረ፣ ምን እናድርግ ተባለ፣ ሀሳብ አምጡ ተባለ። እኔ ያመጣሁት ሀሳብ እንግዲህ ስልጤን አርሶ አደር ስልጤ ከሴፍትኔት ነፃ የሆነች zero safety net zone እንፍጠር ካልን የአካባቢያችን ሀብት መጠቀም ነው። በአካባቢያችን ያለው ጸጋ ወይም ሀብት ምንድን ነው ስንል ምቹ የአየር ጸባይ አለ፣ ሊሰራ የሚችል ጉልበት አለ፣ ውሃ ብዙ ችግር ያለበት አይደለም። Then የአካባቢ ፍራፍሬ ለማምረት እድሉ አለ። ያ እድል ተጠቅመን መስራት እንችላለን። So ለአንድ ቤተሰብ አንድ ሴፍትኔት ተረጂ 10 በ10 የሚል ፍልስፍና ነው ያመጣሁት እኔ። 10 በ10 ማለት እነኚህ ሴፍትኔት ተረጂ ወረዳዎች ወይና ደጋና ቆላማ አካባቢ ናቸው። በእነኚህ አካባቢ አቮካዶ፣ ማንጎ በደንብ ይበቅላል። ዘይቱንም ግሽጣም ሌሎቹም ይበቅላሉ። ግን ማንጎና አቮካዶ በደንብ appropriate ነው እና በዛ ሰዓት እኔ ያመጣሁት ነገር 10 አቮካዶ፣ 10 ማንጎ ለአንድ safety net ተረጂ እናቅርብ። ይሄ ማንጎ የልማት ጣቢያ ሰራተኛው ባለቤት ሆኖ እንዲያጸድቀው እናድርግ። Even የተሻለ ከሰራ reward እናድርገው። በ safety net የሚረዳውም ሰው ለምሳሌ ከታህሳስ እስከ መጋቢት ባለው ጊዜ ውስጥ ሞቃታማ ነው። በዚህ ጊዜ ለሶስት ወይም ለሁለት ለ safety net ተረጂዎች አህያና እንትን ኮርቻ ገዝተንላቸው ውሃ ከኩሬ አምጥቶ ያጠጡ። ያቺ ለአንድ ለ3 ዓመት ነው ብታጠጣው፣ ከዛ በኋላ ራሱን ይችላል፣ ችግር የለውም። ይሄን ካደረግን ይሄ አቮካዶና ማንጎ ከስድስተኛው ዓመት ጀምሮ ማፍራት ይጀምራል። ሰባተኛው ዓመት፣ ስምንተኛው ዓመት ሲደርስ 10ኛ ዓመት ላይ እኛ እንግዲህ እኔ agronomist ነኝ። በሳይንሱ full genetic potential ሙሉ ዘረመሉ የሚያመነጨውን ምርት የሚሰጠው 10ኛ ዓመቱ ላይ ነው። 10ኛ ዓመቱ ላይ ሙሉ ምርት ከሰጠ ከ20 ፍራፍሬዎች ከ10 አቮካዶ እና ከ10 ማንጎ ከእያንዳንዳቸው ከ3 እስከ 5 ሺህ ብር ከአንዷ ቢያገኝ ከ20 ፍራፍሬ 100,000 ብር በትልቁ፣ 60,000 ብር በትንሹ ያገኛል። Safety net ያኔ የምትባለው ለአንድ ሰው 5,000 ብር አትሞላም በአመት የሚረዳው። ስለዚህ ከዚህ ውስጥ የዚህ ያገኘውን 75%ቱን ለፍጆታ ቢያውለው፣ ፍጆታ ማለት ለማህበራዊ ጉዳይ፣ ለታክስም፣ ለመሬት ግብርም፣ ለምንም ለማህበራዊ ጉዳይ አውሎ የተቀረው ወደ ቁጠባ ቢያስገባ፣ ቁጠባ አስገብቶ ደግሞ በህብረት ስራ አደራጅተን ነው ቁጠባ አስገብቶ ዘንድ ብድር ወስዶ ከዛ የማሞከት የማድለብ ስራ ቢሰራ ተደማሪ ሀብት ይፈጥራል። ይሄ 10 በ10 ለ safety net ረጂ ነው። Safety net ለማይረዱስ 5 በ5 የሚባል አለ። አምስት አቮካዶ፣ አምስት የማንጎ ፍሬ እናቀርብለታለን። ለደጋማዎቹ 20 ፍራፍሬ፣ ደጋ አይረዱም፣ እርዳታ የለም እዛ። ደጋማዎቹ 20 ምን apple እናቀርብላቸው ብለን በዚህ ፕሮግራም ጀመርን፣ ሰራ ነው። ያው ሙሉ 97፣ 98 በደንብ ሄድንበት። 98 ያው እየሄድንበት እንግዲህ አመራር ሲቀያየር ነገሮች ሁሉ ሰው ይዟቸው አይሄድም፣ በተፈለገው ልክ አልሄድም። ይሄ ሲባል ይሄ አቮካዶና ማንጎ ብቻውን አይደለም። ይሄ አቮካዶና ማንጎ እነኛ 20 ዛፎች ላይ 20 የንብ ቀፎ ይኖራል። ባህላዊ 20 የንብ ቀፎ ካለ ከአንዱ 5 ኪሎ ግራም ካገኘ ከ20ው ቀፎ 100 ኪሎ ግራም ማር አለው። ቤት ያሉ ሴቶች እናቶች አምስት ወይም 10 ዶሮ ይኖራቸው። እነኚህ ዶሮዎች ለሴቶቹ ለጋዝ፣ ለጨው፣ ለጋዝ ማለት ያው ላምባ ሊገዛ ለእነሱ ወጪ ይሆናል። ስለዚህ ወደ ኢኮኖሚው ወደ ወንዱ አይሄድም ማለት ነው። ስለዚህ ያ family እንዲህ እያለ ራሱን እያበቃ ይሄዳል። ከ10 ዓመት በኋላ zero safety net። ይሄ ነበር ፕላን። እንግዲህ ይሄ እያደገ ሄደ። ይሄ ሀሳብ ያልቆም ይሄ ዞን ምክር ቤት አባልም ስለነበርኩ በየጊዜው ዞን ጉባኤ ባለ ሰዓት እመጣለሁ። ሀሳቡን እያሳደግኩ ኋላ 50 ደረስኩት። እኔ 50 ደርሼው እንደውም በ cooperative የአንድ ህብረት ስራ አባል የሆነ ሰው CCVP የሚል ፕሮግራም አውጥቼ ነበር። ከአንድ ከ WASH ፕሮግራም ከሚሰሩ አካላት ጋር። CCVP ማለት GCVP ማለት Green Clean Cooperative Village የሚል። ያ ማለት green የሚሆነው ያችን መንደር የህብረት ስራ ማህበር አባል ያለባቸው ቤቶች እያንዳንዱ ሰው 50 ፍራፍሬ ዛፍ ይኖረዋል፣ ንጹህ ይሆናል፣ መጸዳጃ ይኖረዋል፣ ሻወር ቤት ይኖረዋል። ያንን ከእንትኖች ጋር አገናኝቼው ነው። እኛ በአጋጣሚ እኔ ወደዚህ መጣሁ እንጂ እንጅባራ ላይ የሚጀመር ፕሮግራሙ connect አድርጌ ጀምሬ ነበር። ከዛ በኋላ ሀገራዊ ላደረገው ማለት አንድ ቦታ እንዲጀመር GCVP የሚለውን so ይሄ 50 ድርሼው ነበር። እዚህ ስመጣ what is unique አሁን በደረሰበት ዓለም ከደረሰበት ሀገራችን ከደረሰበት አንጻር ይሄን ህብረተሰብ ከድህነት ለማውጣት ምንድን ነው ብዬ ሳስብ በእጄ የነበረው አካባቢን ጸጋ ለመጠቀም ቁጭት፣ ይህን ቁጭት የምወጣበት ነገር ምንድን ነው ብዬ ራሴን ስጠይቀው ያገኘሁት የነበረው ደቡብ ብሔር ብሔረሰቦች አንዱ መውጫ መንገዱ ሆርቲካልቸር ነው፣ ፍራፍሬ ነው። ፍራፍሬና ከዛ ጋር የሚያያዙ ጉዳዮች አሉ። ደቡብ ኢትዮጵያ የ ልምዱ አለ የፍራፍሬ ማምረት። ጋሞ ስትሄድ፣ ጎፋ ስትሄድ፣ ወላይታ ስትሄድ የፍራፍሬ ፋናውን ታያለህ። ድሮ በእርዳታ ድርጅቶቹም በ NGO ዎቹም ገብቶ ተተክሏል ብዙዎቹ። So ይሄ እድል ነው፣ እርሻ አለ ማለት ነው። አርባ ምንጭ ስትሄድ የሙዝ ቀጠና ነው። ወደ ጎፋ ስትሄድ ደግሞ አቮካዶ ማንጎም አለ። ጂንካ ስትሄድ አቮካዶ አለ፣ ማንጎ አለ፣ በተለይ ከተሞቹ ላይ። ስለዚህ ይሄ እርሾ ነው። ይሄ እርሾ ተጠቅሞ ለሰው መንገር ብዙ አይከብድም። ይሄ ጉዳይ economically የሚያመጣው ፋይዳ፣ socially የሚያመጣው ፋይዳ፣ ecologically የሚያመጣው ፋይዳ ትልቅ ነው። እንደ ብልጽግና ደግሞ economically የኢኮኖሚ ብልጽግና ያረጋገጠ ቤተሰብ፣ ማህበራዊ ብልጽግናውን ያረጋገጠ እውን ያደረገ ዘንድ sustainable የሆነ ecology ውን አካባቢውን የጠበቀ ማለት ነው። አንዳንዴ አሁን ድሮ እኔ በተወለድኩበት ልጅ ሆኜ በነበርኩ ቦታ እንሰት ያለውና እንሰት የሌለው ሰው socially እኩል ተቀባይነት የለው። ተመሳሳይ ነው። 10 20 ፍራፍሬ ያለው ሰው ማለት በቃ ሀብት ያለው ማለት ነው። የማይነጥፍ ሀብት ያለው ማለት ነው። ስለዚህ ይሄ እርሾ ካለ ይሄን እርሾ ለመጠቀም ይህንን ቁጭቴንም ወደ መሬት ለማድረስ ቁጭ ብዬ እንግዲህ ከወረቀቱ በፊት ሀሳቡን መተግበር ነው የጀመርኩት። 30 40 30 ለአንድ ቤተሰብ 100 የፍራፍሬ ዛፍ በ3 ዓመት። ይሄ በነገራችን ላይ umbrella ው ነው። በሱ ስር ይሄ ጃንጥላው የሆነና በጃንጥላው ስር ብዙ ነገሮች አሉ። ዋናው መውጫ መንገዱ ይሄ ነው። 30 40 30 ማለት 100 የፍራፍሬ ዛፍ ለአንድ ቤተሰብ በ3 ዓመት እንዴት የሚለው ሲመጣ ብዙ እንትኖች አሉት። በኋላ እመጣለሁ።
ግብርናችን ቀዳሚ ነውና ምርትና ምርታማነት ጨምሯል። የአርሶ አደራችንም ሕይወት ይለወጣል። ግብርናችን ገና ብዙ ይዘምናል።
መነሻው ታች ወረዳ ላይ አመራር በነበሩበት ሰዓት እንደሆነ አጫውተውናል እና እንደው አብዛኛው ኢትዮጵያውያን ልጆቹ ሲያስተምር ምን መሆንን ትሻለህ ብሎ በትምህርት ቤት የመጠየቅ ጉዳይ አለና እርስዎ ረጅም ጊዜ በግብርና እያገለገሉ መጥተው ውጤትን ማየት ጀምረዋል እና ደስ የሚያሰኝ ነገር ነው። ልጅ እያሉ እንደው ህልሞ ምንድን ነበር? እንደ ማንኛውም ተማሪ ዶክተር፣ ኢንጂነር ሆኖ ህብረተሰቡን ማገልገል ነበር ወይስ በዚሁ በግብርና የገበሬ ልጅ እንደሆኑ ይሆናሉ ብዬ ተስፋ አደርጋለሁ እና ከዛ ጋር የጠበቀ ቁርኝነት ነበሩት? ወደ ልጅነቱ ልመልሶት እስኪ።
መልካም። እኔ እንግዲህ ወደ ልጅነቴ ስመለስ ያው እኔ አርሶ አደር ልጅ ነኝ። የአርሶ አደር ልጅ ነኝ። ከተወለድኩ አንድ 8 9 ዓመት ሲሞላኝ ነው ከገጠር ወደ ከተማ አጎቶች ጋር ሄጄ ከአጎቶች ጋር ተማርኩ። ከዛ በኋላም ያደግኩት እኔ ሻሸመኔ ነው። ላንፍሮ የተወሰነ ጊዜ ተማርኩኝ ጦራ። ከዛ ሻሸመኔ ሄድኩት። ጦራ ስኖር ከተማ ውስጥ ነው የምኖረው፣ ግን የአባቴ ቤተሰቦች ያሉት ገጠር ነው። ሻሸመኔ ደግሞ ከሄድኩ በኋላ 73 መጨረሻ 73 ሐምሌ ላይ ሻሸመኔ ሄድኩ። እንግዲህ እነኚህ ደግሞ ዘመዶቼ ያው ማንኛውም እንግዲህ የእኛ ማህበረሰብ በተለይ ማዕከላዊ ኢትዮጵያ ማህበረሰብ ሁሉም ኢትዮጵያ ማለት ይቻላል ይሄ የዘመድን ተጠግቶ ነው እንግዲህ ብዙ ነገር እድሉ ያለው ሰው ለመማርም ለማደግም መውጫ መንገዱ እሱ ነው። ስለዚህ እኔ ሻሸመኔ ከሄድኩ በኋላ ሻሸመኔ ያደግኩት እኔ ሱቅ ውስጥ ነው። እኔ አሁን ከየትኛውም ነገር ሱቅ አሁን ሱቅ ታስገባኝ ዛሬ ሱቅ መስራት እችላለሁ። ሸቀጥ እየሰራሁ ነው ያደግኩት። ያለችኝ ትርፍ ጊዜ እየተማርኩ እየሰራሁ ለአጎቶቼ ማለት ነው የራሴ ቢዝነስ አለ። በዛ ኖርኩ። ግን የኔ ፍላጎት ደግሞ የነበረው ይሄ engineering ኡ ላይ በተለይ wood engineering፣ electrical engineering ከዛ ጋር ተያያዥነት ያላቸው ጉዳዮች ላይ ነው የኔ ዝንባሌ የነበረው። ከዘጠነኛ ክፍል ስደርስ በአጋጣሚ ጥሩ ውጤቴ ጥሩ ነበር። ትምህርት ቤት ስገባም እንግዲህ 70 ላይ ጥር ወደ ከተማ መጣሁ፣ ከገጠር ወደ ከተማ። ከጥር እስከ መስከረም ባለው አማርኛ ተለማመድኩ፣ አማርኛ ለመድኩ፣ ፊደል መቁጠር ጀመርኩ። 71 ትምህርት ቤት ገባሁ። እንግዲህ በ3 ዓመት ወደ 71 ከዜሮ ወደ አንደኛ፣ ከአንደኛ ወደ ሁለተኛ፣ እንደዚህ እያልኩ ሶስተኛ ክፍል ገባሁ። በአንድ ዓመት 72 ከሶስተኛ ወደ አራተኛ double ይታለፍ ነበር። ወደ አምስተኛ አለፍኩ። አምስተኛ ስደርስ የነበርኩባቸው አጎቶች ጋር አንዳንድ ያው እንግዲህ የሰውኛ ባህሪ ያለ አለመመቻቸቶች አሉ። አንደኛ ሴሚስተር አራተኛ ወጣሁ። አራተኛ ስወጣ ያው ያቺ ጊዜ ለእኔ 5 ወር የቁጭት ጊዜ ነበረች። ያ ቁጭት አሁን በዚህ መቀጠል የለብኝም የሚል ለራሴ ወሰንኩና ሁሌ ያው የኛ family ያው ቡና ሲጠጣ ቡና ትቀዳለህ ትከድማለህና ቡና ስቀዳ አጎቶች ቁጭ ብለው ሲያወሩ እሰማለሁ። ወደ ሻሸመኔ ስላሉት አጎቶቼ በአካል አላውቃቸውም። ሁሌ ስለምሰማ ያቺ አምስተኛ ክፍል አንደኛ ሴሜስተር ወደ ስድስት ባልፍ ኖሮ 74 ላይ ሰባተኛ ክፍል ነኝ። ከኔ ጋር የነበሩት ሄዱ አለፉ። በቃ እኔ 73 ልክ ካርዴን ሲቀበል ሰኔ ላይ ካርዴን ይዤ በዝዋይ አድርጌ ወደ ሻሸመኔ አንድ 10-20 ብር ነው ያለች። ሌላ ነገር ምንም ያዝኩት ነገር የለም። ሄድኩ፣ እዛው ገባው ቀረው ማለት ነው። በሻሸመኔ ከ19 ዓመት በኋላ 92 ነው የተመለስኩት። ከወጣሁ በኋላ ወደ እርሻ የተመለስኩት። ለምንድን ነው ይሄን ማነሳልህ? እርሻ ውስጥ ለመኖር ለማየት ብዙ እድል አልነበረኝ። የነበረኝ የከተማ ህይወት ሻሸመኔ ማለት በዛ ሰዓት የአምስት ክፍለ ሀገሮች ማገናኛ ነው። በጣም የሞቀ የተቃጠለ ያደግኩበት ሰፈር ሞቢል የሚባል ነው። አሁን አላባ መዞሪያ የሚባል እዛ ነው የነበረው። መውጫ መንገዷም አንድ ነው የነበረችው። ስለዚህ እዛ አደግኩ። Then ዘጠነኛ ክፍል ስደርስ vocational ነው የመረጥኩት እኔ vocational ገባው። ዝንባሌ እሱ ስለነበር vocational ስማር አዲስ አበባ ተግባረ ዕድ ለመግባት ነበረ ውጥኔ። እሱ አልተሳካልኝም። በኋላ ወሊሶ አግሮ ቴክኒክ ትምህርት ቤት ሄጄ እኔ የምፈልገው electricity ወይም woodwork መማር ነው። ምን እመደባለሁ? Agro mechanics እመለሳለሁ ብዬ አንድ ሳምንት አንገራግሬ፣ ግን ከኔ ጋር የነበሩ ልጆች እኔን መክረው ዘክረው ከዛ በኋላ ገባው agro mechanics ተማርኩ። 81 ጨረስኩ። ከዛ እኔ ወደ ጅማ እርሻ ኮሌጅ እዛው ትምህርቴን እንደጨረስኩ እዛው ኮሌጁ ጅማ እርሻ ኮሌጅ ቀጥታ ባለሁበት ሳልጨርስ ነው የተቀጠርኩት። ጅማ እርሻ ኮሌጅ ገባው። እዛ ሄጄ ደግሞ እንደገና ስራ እየሰራው ጠቅላላ እርሻ ተማርኩ። ሌላ ዲፕሎማ ተማርኩና አንድ አለቃዬ ያው በትራ ታታሪ ነኝ። የትም እኔ ማምነው ስራ ከገባው ስራን በቃ መጀመሪያ ስራውን ማወቅ፣ ከዛ በኋላ ስራውን ማሳካት፣ ዘንድ እዛ ስራ መኖር ነው ማምነው ይሄንን ነው። ስለዚህ በስራዬ በጣም ጥሩ እንትን ስለነበረኝ ትንሽ appreciation ነገር ካለቆች በእነሱ academic commission ላይ ስሜ የተነሳ መሰለኝ የቅርብ አለቃዬ በጣም እንትን አደረገ። እኔ ሰዓት ፊርማ የሚባል አላውቅም፣ መስራት ብቻ ነው የማውቀው። ካለ ስራ ካለ ሁሌም ስራ እሰራለሁ። በኋላ በዚህ ትንሽ እንትን ሲፈጠር ሌሎች ጋብቻና ፕሮግራም ነበረኝ። እሱን cancel አደረኩና 80 ይሄ የሚሆነው እንግዲህ 86 ጠቅላላ እርሻ ዲፕሎማዬን ተመርቄያለሁ። ሶስተኛ መንጃ ፈቃድ አውጥቻለሁ። መበየድ መቀጥቀጥ እችላለሁ። የብረታ ብረት ስራ። በኋላ አለቃዬ ትንሽ ያስቸገረኝ፣ አይ እኔ ደሞዝ ባልጨምር አለቃ ቀንሳለሁ ብዬ ሁለት ነገር ወሰንኩ። አንድ ዝውውር 87 ላይ ዝውውር ወደ ወልቂጤ ሄድኩ፣ ግብርና መምሪያ ለመዛወር። ሁለት ሐዋሳ መጣሁ፣ ክልል ግብርና ዝውውር ማለት ነው። ሁለተኛ ምን አደረኩ? ዩኒቨርሲቲ advance standing። ሁለቱም ጉዳዮች አብሬ ጎን ለጎን አስኬድኩ። ዩኒቨርሲቲ ገባለሁ ብዬ ሀረማያ ዩኒቨርሲቲ፣ መቀሌ ዩኒቨርሲቲ እና ሐዋሳ ዩኒቨርሲቲ ያመለከትኩ። Then ሐዋሳ ዩኒቨርሲቲ ዝውውሩ የግብርና ዝውውሩ አልሳካም። የመቀሌ ዩኒቨርሲቲ ቀድሞ ተቀበለኝ። ጓዜን ጠቅልዬ የጋብቻ ፕሮግራም ኒካ አስራለሁ ብያለሁ። 88 ተውኩትና 88 መጨረሻ ላይ መቀሌ ዩኒቨርሲቲ ገባሁ። መቀሌ ዩኒቨርሲቲ ገባሁ። እዛ ያው መጀመሪያ ዲግሪን በ crop science ጨርሼ 91 ላይ 92 ከመቀሌ የመጣው ከወጣው በ19 ዓመቴ 92 ወደ ላንፍሮ ተመልሼ የመጣው ሚቶ የሚባል ቦታ ባለሀብቶች ጋር እዛ የአራት ባለሀብቶችን እርሻ manage ለማድረግ ገባሁ። አንድ አመት ተኩል ሰራሁ። አንድ አመት ተኩል ሰርቼ እንግዲህ 2400 ብር ደሞዝ ይከፈለኛል። ከዛ ወደ ግብርና ወደ መንግስት 700 ብር 10 ብር ሊከፈለኝ ትቼ ገባሁና የኔ ህይወት ያው በዚሁ ገባሁ። 93 ጥር ገባሁ። ያው አለው እስካሁን።
የአርሶ አደራችንም ሕይወት ይለወጣል። በለውጥ ጉዞ ብዙ ስኬት ይቀጥላል።
የአቶ ኡስማን ሱሩር የህይወት ታሪክ በጣም አስተማሪና አዝናኝ፣ ዛሬም ባሉበት በከፍተኛ አመራር ደረጃም በታታሪነታቸው በደንብ የሚታወቁ ናቸው። የሚታሙ አይደለም። ታታሪነት የተጀመረው ግን ገና ከታች ከስር እንደሆነም ዛሬ ባወግን ቆይታ እንዳገኛችሁ እምነታችን ነው። 30 40 30 አልዘነጋነውም፣ እንመለሳለን። ወደ ህብረት ስራ ልመለስ። ህብረት ስራ ዛሬም ድረስ በፌዴራል ደረጃ በተለያዩ ስብሰባዎችን የመገጠም የመዘገብ እድል ሳገኝ ዛሬም ድረስ ስሞት አለ። ዛሬም ድረስ ስሞ ተተክሎ ቀርቷል በፌዴራል ደረጃ። እንደው 30ም 40ም ከዚህ ጋር አያይዘው አንድ አመራር ባለበት በተሰጠው ኃላፊነት ስሙ የመትከል ጉዳይ ከጥንት ከዘጠናዎቹ ጀምሮ የተጀመረ ሀሳብ ነው ልንለው እንችላለን። አቶ ኡስማን፣
እኔ ያው የትኛውም ስራ ሰው ለመስራት የኔ የግል ፍልስፍና አለ። የግል የኔ የምለው ነገር አለ። አንድ ስራ ከተሰማራህበት ከገባህበት መጀመሪያን ስራህን እወቀው፣ ከዛ ስራው፣ ውደደው፣ ተናገረው፣ ኑረው ነው የምለው። ይሄ የኔ ፍልስፍና ነው። አውቀህ ከሰራኸው ለምንድን ነው የምሰራው? ምንድን ነው የማመጣው ውጤት? ከማህበረሰብ አንጻር፣ ከአካባቢ አንጻር፣ ከሀገር አንጻር፣ ከራስ አንጻር ዘንድ ካወቅከው ዘንድ ትሰራዋለህ፣ ከዛ ትኖረዋለህ፣ ከዛ communicate ታደርገዋለህ። እኔም ህብረት ስራም ስገባ እኔ ህብረት ስራ በፍጹም ሰራለሁ ብዬ አምኜ ወዲህ እንትን ብዬ አላውቅም። ከውጭ ሀገር ለትምህርት ሄጄ ትምህርቴን ጨርሼ ስመጣ ግብይትና ህብረት ስራ ቢሮ የሚባል ተመድቤ ህብረት ስራ ውስጥ ተመደብኩ። ህብረት ስራ ዘርፉን እንደመራ ምክትል ቢሮ ኃላፊ ስመደብ ምንም እኔ አስቤም አላውቅም። ምክንያቱም ከወረዳ ጀምሮ ግብርና መስራት ነው ምኞቴም ፍላጎቴም። Specially መቀሌ ስማር እኔ ውስጥ ያሳደረው ነገር አለ። አካባቢን ማልማት፣ በተለይ ተፈጥሮ ሀብት ላይ መስራት፣ እንዴት ህዝብ መቀየር እንደሚቻል መቀሌ ዩኒቨርሲቲ ያለው መቀሌ ዩኒቨርሲቲ የሶስተኛው የአራተኛው batch ነኝ። ትንሽ ቁጥር ስለነበረን ብዙ ቦታ ለማየት እድል አግኝቻለሁ። ኢትዮጵያን ለማየት እድል አግኝቻለሁ። እዛ ስማር ሰው ውስጤ የተዘራ ነገር አለ፣ ተዘርቶ የበቀለ ነገር አለ። ላንፍሮም በትንሽ ወራት እንኳን ሞክሬው ተሳክቶልኛል። ስለዚህ እኔ ከግብርና ውጭ እሰራለሁ ብዬ አስቤ አላውቅም። እዛ ስገባ ለልጆቹ እኔ እዛ ውስጥ ለሚሰሩ ለእኔ staff ኦች አሁ ዛሬ አንዳንዶቹ አሉ። አሁንም እኔ ለጊዜው ነው የተመደብኩት ግብርና ቦታ እስኪገኝ እንጂ እኔ ቦታ አይደለም ወደ ግብርና ነው የምመለሰው እላቸዋለሁ። ሁሌ የምለው ይሄንን። በኋላ አንዳንድ ነገር ስራ አስጠናንና ጥናት አጥንተን ሪፎርም እናድርገው ብለን ያ በወቅቱ በነበረው አስተሳሰብ ስንገባ አንዳንድ ነገር ሞከርን፣ የሚታዩ ነገሮችም ጀማመርን። Finally እኔ 2005 2003 ሚያዚያ ክልል ህብረት ስራ ተመድቤ ስሰራ ቆይቼ 2005 ሚያዚያዎች ተገጣጥመዋል። ሚያዚያ እንደገና ፌደራል ተመደብኩ። ፌደራል እኔ ሪፖርት ላቀርብ አዳማ 9 ወር ሪፖርት ላቀርብ ሲሄድ አንተ ደብዳቤ እንትን ተብሏል ተብሎ በስልክ ተነገረኝ። ማለት ምክትል ዋና ዳይሬክተሩ ነበሩ። መድረክ ምራ ተባልኩ። እንዴት? ኧረ ዞር በል እኔ ሪፖርት አቅራቢ ነኝ። Then anyway ያ ሆነና ሄጄ ተመድቤ ክቡር ሚኒስትሩን አቶ ተፈራ ደርበው ነበሩና ምንድን ነው ከኔ የሚጠበቀው አልኳቸው። የሚጠበቀው በፓርቲም ተገምግሟል ህብረት ስራ፣ በመንግስትም ተገምግሟል። ይሄን ህብረት ስራ ምን እናድርገው እናፍርሰው ተብሏል። አይ ከማፍረስ እስኪ አንድ ጊዜ management ኡን በደንብ የሚመራው ሰው እንፈልግ ተብሎ በዚህ ነው የመጣው አለኝ። የሄድኩበትን መንገድ ትንሽ የራሱ መንገድ ስለነበር እንደ ጭቃ አብኳና ስራው አለኝ። This is a word ለእኔ ከባድ ነው ይሄ አባባል። አቶ ተፈራ ብዙ አይናገሩም፣ ትንሽ ነው የሚናገሩት።
የክቡር የግብርና ሚኒስትር የነበሩት አሁን ቻይና አምባሳደር ናቸው መሰለኝ አልኩት። በቃ እንደ ጭቃ አብኳና እንደገና ስራው አለ። እና እዛ ሲሄድ ያው ብዙ ነገር የሚሰቃቀል ነገር አለው። So ያው እንዴት ላርክ ብዬ አንድ 4 ወር ቁጭ ብዬ በሰከነ መንገድ ማየት እና ከዛ በኋላ ማስጠናት ሆነ። የሪፎርም ስራ ሰራ። ፈጣሪ ምስጋና ይግባው፣ አልሐምዱሊላህ ውጤት አመጣ። ውጤቱ ደግሞ ዝም ብሎ የቁጥር ሳይሆን በዜጎች የሚታይ ለውጥ ላምጣ ካልክ በትክክል ህዝብም በተለይ ድሃ ከልማት የተገለለ ይሄ exclude የሆነ ህብረተሰብ ክፍል አካል ጉዳተኛው፣ አረጋውያኑ፣ ሴቶችን፣ ወጣቶችን፣ ገጠር ላይ ያሉ በተለይ financially exclude የሆኑ ህብረተሰብ ክፍሎችን በትክክል ደርሰህ የሚታይ ለውጥ የምታመጣበት ልክ ስንዴ ዘርተህ ስንዴ በደንብ ኮተኮትከው ማሳ እንደምታየው ህብረት ስራ እንደዛ ታያለህ። Just እኔ የሚችለውን ሁሉ ነገር ሞክሬያለሁ። አንዳንዶቹ ሰዎች እንደውም አሁንስ እየተጠራጠርን ነው፣ ይሄ ተቋም ላይ ማህበራቱ ላይ share ሳይኖር አይቀርም የሚሉኝ መሪዎች ሁሉ ነበሩ። ብዙ ጥረት አድርጌያለሁ። ማለት መሪዎች እንዲያምኑ እኔ ስትራቴጂ ቀይሬያለሁ። በማሰልጠን ምናምን ተውኩትና ከአርሶ አደር እስከ የክልል ፕሬዚዳንት አውሮፓ፣ ኤዥያ በሙሉ ዓለም በህብረት ስራ ምን ሰርተዋል? መጀመሪያ ራሴ አነበብኩ። ዓለም ላይ ምንድን ነው ያለው ብዬ ዓለምን ሁኔታ አነበብኩ። ከዓለም ጀምሬ ወደ አፍሪካ፣ ከአፍሪካ ወደ ኢትዮጵያ ነው የመጣሁት። ዓለም ላይ ያለውን ልምድ ለእኛ ኒዮ ሊበራሎቹ የሚነግሩን ያ የሶሻሊዝም ተቋም ነው ይሉናል። ግን እነ አሜሪካን እነ ኤዥያን እነ አውሮፓን ቃጥ አድርጎ ይዞ የወጣ ይሄ የማይናወጥ ኢኮኖሚ እንዲኖር የማይናወጥ ይሄ ማህበራዊ ትስስር እንዲኖር ትልቅ ተቋም ነው cooperative ማለት። ስለዚህ ምንድን ነው ያደረኩት? እኔ ሀብት እየፈለግኩ የተለያዩ አካላትን አመራሮችን ይዤ መሄድ፣ የፓርቲ አመራር፣ የመንግስት ሹማምንቶችን እንግዲህ ከአርሶ አደር ጀምሬ እስከ ፕሬዚዳንቶች ወስጃለሁ። በዚህ የተሳካ ውጤት አምጥቻለሁ። ፈጣሪ ምስጋና ይግባው። ለምሳሌ ጎንደር ሲሄድ ጎንደር ቄስ ውበት የሚባሉ ነበሩ። የጎንደር ፀሐይ ዩኒየን የሚባል አለ። የጎንደር ገበሬዎች ህብረት ስራ ዩኒየን። ያኔ ጎንደር እንዳሁኑ አራት ቦታ አልተከፈለ፣ አንድ ጎንደር ነው ያለው እና ቄስ ውበት ይባላሉ። እሳቸውና ሌሎቹም ከአማራ ክልልም ከኦሮሚያም ከሁሉም ጋር ወስጃለሁ። ሆላንድ ላይ አይተው እኔ ቄስ ውበት አይደለሁም እችን እኔ ጎንደር ላይ የዘይት ፋብሪካ ከፍታለሁ አሉ። እኔ መትከል የፈለኩት ይሄን አስተሳሰብ ነው በሰዎች ይሄ ነው። በስልጠና በምናምን በምናምን አታመጣው፣ በማውራትም አታመጣው። መጡ፣ ህብረተሰቡን mobilize አደረጉ፣ አባላትን mobilize አደረጉ። እኔም ተገኝቻለሁ ሁለት ሶስት ጊዜ ጎንደር የዩኒየኑ ቦርድ አጠቃላይ ጉባኤ ላይ mobilize አደረጉ። ከ10 ኪሎ እስከ 1.5 ኩንታል ኑግ ሰሊጥ ነው እንዲሰበሰብ አደረጉት። ካፒታል ከ70 ነው 80 ሚሊዮን ብር በላይ ካፒታል ሰበሰቡ። በሁለተኛው ዓመት የፀሐይ ገበሬዎች ህብረት ስራ ዩኒየን የዘይት ፋብሪካ ተከፈተ። እንደዚሁ እዛ የነበረ ከንቲባ እሱንም ወሰድነው አመነ። 4 ሄክታር መሬት ጎንደር ከተማ ላይ፣ እንግዲህ ጎንደር ማለት መሬት በጣም ውድ የሆነባት ቦታ ነች፣ የስልጣኔው መነሻ። 4 ሄክታር መሬት ለፀሐይ ዩኒየን ሰጠ። So ይህንን ስታይ የተለየ እርካታ ይሰማሃል። የጎንደር ገበሬዎች ሲናገሩ የምትሰማው ነገር ምን አይነት ዩኒየን ይኖራል ብለን ስንል ዘንድ ይሄ አሁን ኦሮሚያ ላይ የሚሰራናቸው ስራዎች አሉ። ጅማ ከታሙዱ ጋር አሁን ዶክተር አብይ የተወለዱበት አካባቢ ያለ ዩኒየን የሚሰራው የማር የቡና ኤክስፖርት ብታየው በጣም ድንቅ ስራ ነው የሚሰራ ያለው። የኦሮሚያ ገበሬዎች ህብረት ስራ ፌዴሬሽን ከዓለም ተወዳዳሪ ሆኖ እነ ዩሮ ማልት መጥተው አሰላ ብቅል ፋብሪካን ሲገዛ ሁለት ደካማ ፌዴሬሽኖቹን merge አድርገን ነው አጠናክረን ዛሬ multinational company ሆኗል የኦሮሚያ ገበሬዎች ህብረት ስራ ፌዴሬሽን። አሁን ለሀገሪቷ ትልልቆች ባለሀብቶች ማይሰሩትን ይሰራል። የአሰላ ብቅል ፋብሪካን የገዛው እሱ ነው። እሱ ሲገዛው አገሪቷ ላይ 18% የነበረው share ኡ አሁን አገራዊ ድርሻን ሞልቶ ኤክስፖርት ማድረግ ጀምሯል። ለአርሶ አደሩም የብቅል ገብስ ለሚያመርቱ አርሶ አደሮች የተሻለ ከፍሎ የተሻለ እንዲያመርቱ አድርጎ Contract farming የሚባለውን እውን አድርጎ በዚህ ላይ አሻራ እንደማኖር ከዚህ በላይ ምን የሚያስደስት ነገር አለ? ማለት ህብረት ስራ ከሰራ ግን ቅድም ያልኩ ነገር እዚህ ለህብረት ስራ ይሰራል። መጀመሪያ ስራውን ማወቅ፣ ከዛ ማመን፣ ከዛ መስራት፣ ከዛ መኖር፣ ከዛ እሱን communicate ማድረግ። የትም ቦታ ስትሄድ በቃ ከኖርከው ትናገረዋለህ። በዚህ ነው አቶ ገዱ አንድ ጊዜ ሁሌ ኤርፖርት ሳገኛቸው ስለ ፀሐይ ዩኒየንና መርከብ የሚባል አለ ባህር ዳር ላይ፣ ስለ እሱ ሁሌ ያወራቸዋለሁና ክልሉ አንዳንድ ነገሮች ስለነበሩ ይህን በማጠናከር አቶ ኡስማን አሁንስ እየተጠራጠርኩ ነው፣ እነኚህ ዩኒየኖች ጋር አንተ share ሳይኖርህ አይቀርም፣ አንተ ልጅ ነው ያሉኝ። እሳቸው ቀልድ ይወዳሉ እና ያ የሆነው ዝም ብሎ በንግግር አይደለም፣ በስራ ነው። አዋጭ የሚባል አንድ ህብረት ስራ ማህበር አለ፣ የገንዘብ ቁጠባና አዋጭ ለዋጭ የሚባል እዚህ አሁን ሆሳዕናም ቅርንጫፍ ከፍቷል። አዋጭ ሰዎች እና እስኪ ልንምጣና ምን እንደሚሰራ እናስተዋውቅህ ብለዋል ሲሉኝ፣ አይ እነሱ ከሚመጡ እኔ እመጣለሁ ንገሯቸው ብዬ እኔ እዛ financial cooperative ላይ የሚሰሩ ዳይሬክተሮቹ ሰዎችን ይዤ ሄድኩ። አየሁት። የሰዎቹ ንግግራቸው ጥልቅ ነው። ስራቸው የሚያስቡት ነገር በጣም ወጣ ያለ ነው። Wow! እኔም ጊዜ ወስጄ ሰማኋቸው ዘንድ መከታተልም ጀመርኩ። ድጋፍ አደረግን። እኔ እንግዲህ እንደ ሀገር ካስቀመጥነው ግብ ምናሉ 10%ቱን ቁጠባ እንሰበስባለን አሉ። ይህን ከሰበሰባችሁ እኔ የዚህ መሰረታዊ ማህበር የበጎ ፈቃድ አገልግሎት እሰጣለሁ። በወር አንድ ጊዜ በጎ ፈቃድ አገልግሎት ማለት እንደ አመራር ሳይሆን እንደ ዜጋ ብዬ ለራሴ ቃል ገባሁ። በጠቅላላ ጉባኤ ካሉት 9 ወር ቀድመው አሳኩት ያስቀመጡትን ነገር። እኔም ከ2007 ጀምሮ ድጋፍ ሳረግ ቆየው። እንግዲህ እኔ ሳገኘው 27 ሚሊዮን አካባቢ ቁጠባ የነበረው ነው። ወደ 15 ሺህ እንደዚህ የሆነ አባላት ነበሩት። ዛሬ አዋጭ ከ150 ሺህ በላይ ግለሰብ አባላት አሉት። ከ13 ቢሊዮን ብር በላይ ለዜጎች ብድር ሰጥቷል። እንግዲህ ለብዙዎች ከ4 ነው 5 ሺህ መኪና የቤት መኪናም የስራ መኪናም ለሚገዙ ቤት በርካታ ቤቶች ለሰሩ ዜጎች ትውልዶቹን ታድጓል አዋጭ። በዚህ ውስጥ የኔ ትልቅ አሻራ አለ። ይሄት ሳይ በዚህ ምድር አንዴ ነው የምትኖረው። የተሰጠን እድል ተጠቅመህ ዜጋ መቀየር ከቻልክ ያው መኖር ማለት ይሄው ነው እኮ። ሰርቀህም ትኖራለህ፣ ሌላም ነገር ፈጥረህ ትኖራለህ። ግን እኔ ለማኖር መኖር ብዬ ነው የማስበው። በቃ ሌሎች እንዲኖሩ ምክንያት መሆን ከዚህ በላይም ደስታ የሚሰጥ ነገር የለም። ምክንያቱም የመኖር ትልቁ ነገር ባለ አንተ ባደረግከው ነገር ደስተኛ ሆነ መገኘት ነው። አንዳንዱ እንደ ፋራ ሊቆጥር ይችላል። እኔ ፋራ አይደለሁም። ፋራው ያንን የሚያስበው ነው ፋራ እይታ ስለሆነ ማለት ነው። ስለዚህ ህብረት ስራ ላይ የሚነሱ ነገሮች በምክንያት ነው። አብዲ ጉዲና አዳማ ብትሄድ አንድ በጣም surprise የሚያደርገኝ እናንተም እድል ካገኛችሁ ብታዩት ደስ ይለኝ። ያኔ ክቡር አቶ ለማ መገርሳ ፕሬዚዳንት በነበሩበት ጊዜ እሳቸውም እንዲያዩ ያሉ ክቡር ሚኒስትሩም ግብርና ቀጠና ማስተባባሪ ነበሩና እንዲያዩ አድርጌያለሁ። አንዲት እናት ጉሊት የሚነግዱ ድንች የ50 ሳንቲም ምናምን ጉሊት የሚነግዱ ናቸው። የአብዲ ጉዲና የሚባለው አብዲ ጉዲና ማለት ተስፋ ማለት ነው በኦሮምኛ። የዛ ዩኒየን የእሱ መሰረታዊ ማህበር አባል የሆኑ ናቸውና ሲጀምሩ በዚህ እየቆጠቡ እየቆጠቡ በዛ ሰዓት እኔ ስደርስ በአመት 500 ሺህ ብር 600 ሺህ ብር ብድር ወስዳለሁ። አይ ይሄን ቤታቸውን ልንጎበኝ የነበረቻቸው ድሮ ቤት ቦታ አላቸው። 2 ሜትር ባለማጋነን 2 ሜትር በ2 ሜትር እንዲህ ብለህ ነው የምትገባው። አልፈረሰችም፣ ለሙዚየም አስቀምጠዋታል። ትልቅ ቪላ ሰርተው የቪላ መስራቱ ሳይሆን ቤታቸው ውስጥ ያለው እቃ ሶፋው፣ ወንበሩ፣ ጠረጴዛው፣ ቤት እዛ ውስጥ ኮንትሮ ቢፌ ውስጥ ያለው እቃ ይናገራል። እማ አርጅተዋል ሴትዮዋ 65 70 ያለማጋነን ሆናቸዋል። እማ አሁን ምን ያስባሉ አልኳቸው። ለእኔ ሁሌ እንትን knock ያደርገኛል እንትንና እኔ አሁን ማስበው አሉ እኔ አሁን ማስበው ዩሮ ትራከር ገዝቼ ጅቡቲ import export ውስጥ መግባት ነው። እንግዲህ የዕለት ጉርስ የሚያሳስበው ቁርሱን በልቶ ለምሳዬ ምንድነው መሆን የነበረ የሚል ሰው ዩሮ ትራከር ገዝቼ import export በዛ እድሜ የሚል ሰው መፍጠር ማለት ከዚህ በላይ ደስታ የሚሰጥ ነገር የለውም። ለዚህ ምክንያት መሆን ማለት እኔ እነኚህ ሰዎች ቢጠሩኝ በምክንያት ነው ምለው ማለት ያው እንደው ዝም ብለህ ብዙ እኔ ውዳሴ አልወድም። እንደ ሰው ስራው ያወድስ፣ ጊዜው በራሱ ያወድስ፣ ስራው ይናገር ብዬ ነው የኔ ፍልስፍና ይሄ ነው።
ስራው ይናገር።
ስራው ይናገር። ስራው ይሄን ስትሰራው ብዙ የሚቃወም ይኖራል። በሱ ጊዜን አታባክን ነው የምለው። አትስማው፣ ስማው፣ አታድምጠው። በቃ መስማትና ማድመጥ ይለያያል።
እውነት ነው።
ስማው፣ አታድምጠው፣ እየው፣ አትመልከተው። ዝም ብለህ ታየዋለህ፣ ግን አትመልከተው። Observe አታደርገውም ማለት አትወስደውም። ስለዚህ እሱም ወሬውን አያቆምም፣ አንተም ስራን ከስራ መቆም የለብህም። ምክንያቱም እሱ የሚያወራው፣ እሱ የሚያንጓጥጠው፣ እሱ ምናምን የሚለው አንተን ለማጣጣል ወደ እሱ ለመመለስ ነው። እኔ ወደ እሱ ለመሄድ ሳይሆን እኔ እሱ ወደ እኔ ለማምጣት ነው የምሰራው። አሁን 30 40 30ውን በኋላ እንላለን። ብዙ ያየናቸው አሉ። ማለት እንዲሁ አልጋ በአልጋ ወደ ተሳካ ነገር አይኖርም።
የአርሶ አደራችንም ሕይወት ይለወጣል። በለውጥ ጉዞ ብዙ ስኬት ይቀጥላል።
ውድ ተመልካቾቻችን ከደቡብ ቴሌቪዥን በቀጥታ ወደ እናንተ እየተሻገረ የሚገኘው ወቅታዊ ዝግጅታችን ነው። ዛሬ ወቅታዊ ዝግጅት ብቻ ሳይሆን እንግዳ ናቸውን ብላቸው ደስ ይለኛል። ከህይወት ተሞክራቸው እየቀዱ አንደበተ ርቱዕ ናቸውና ብዙ ነገር እየተነተኑ በጥልቀት ያለፉበት ውጣ ወረዳቸው እንዲሁም ደግሞ ስኬታቸው እየነገሩ ይገኛሉ። ከስራቸው ጋር ብቻ ነው እያወራን ያለ ነው። ህይወታቸውም ቢሆን ስራቸው እሱ ጋር ነው ቆይታ እያደረግን የምንገኘው። ጅምር አካባቢ በስልጤ ዞን ነው የጀመረው። ይሄንን ትጋታቸው ታታሪነታቸው በሴፍትኔት ውጤት አመጣ። ወደ ዞን ተሻገረ። ከዞን ተሻግሮ ወደ ክልል ሄደ። ከክልልም አልፎ ወደ ፌዴራል አደገ። ከፌዴራል ደግሞ እንዲሁም ደግሞ ደቡብ ክልል ተመልሰው በነበሩበት ሰዓት 30 40 30 አሻራ አሳርፈው ዛሬ 30 40 30 የማዕከላዊ ኢትዮጵያ ብቻ ሳይሆን ቀድመው የደቡብ ክልል የነበሩትን ክልሎች ደቡብ ኢትዮጵያ ክልል፣ ደቡብ ምዕራብ ኢትዮጵያ ክልል፣ ሲዳማ ክልልም ጨምሮ እየተገለገሉበት ይገኛሉ። ይህንን ጽንሰ ሀሳብ በአንድም በሌላም መንገድ አሁን የሚገኙበት አዲሱ የማዕከላዊ ኢትዮጵያ ክልል ደግሞ የመጀመሪያ የግብርና ቢሮ ኃላፊ እንዲሁም ደግሞ በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪ ኖትና ይህንን ታሪክ ያለፉበትን ታሪክ እዚህኛውም ክልል በደንብ የሚታወስ ነገር ይሆናል ብዬ አስባለሁና የመጀመሪያ ሲኮን በ30 40 30 እንዲሁም በግብርናው ስም ተክሎ ለመሄድስ ምን ታስቧል? እንዴትስ እየሄደ ነው?
መልካም፣ አመሰግናለሁ። እንግዲህ ያው ይሄ 30 40 30 እኔ እንግዲህ ቅድም እንዳነሳሁልህ ከፌዴራል ስመጣ ወደ 11 ጉዳዮችን ፕላን አድርጌያለሁ በግሌ። ከ11ዱ ጉዳዮች እንግዲህ ጥንስሱ ስልጤ ዞን ቢሆንም 10 በ10 እዚህ ውስጥ የሚካተቱ ቅድም እንደነገርኩ ኤዥያ ለመሄድ እድል አግኝቻለሁ። ከኤዥያ አሁን ታይላንድ ያየሁት፣ ባንግላዴሽ ያየሁት፣ ፊሊፒንስ ያየኋቸው ተሞክሮች፣ ቪየትናም ያየኋቸው ተሞክሮች በትናንሽ አርሶ አደሮች እንዴት መቀየር እንደሚቻል፣ ቪየትናም ደግሞ እንዴት ያልደረሱትን መድረስ እንደሚቻል ያየኋቸዋል። እኔ ወደኛ customize አድርጌዋለሁ። አሁን ኦሮሚያም አንዳንዶቹ ተሰርቶባቸዋል። እኔ አሁን 11 ጉዳዮቹን ውጥኖች አሉ። ከ11ዱ ያኔ ደቡብ ክልል ላይ የጀመርኩት አሁንም አጠናክሬ የቀጠልኩት ከ11ዱ ሰባቱን ጀመርኩ። ሰባቱ መልክ ሲይዙልኝ ያው umbrella ቸው 30 40 30 ነው፣ ግን በ30 40 30 ስር ያልፋሉ። እነኚህ ሰባቱ ማለት አንድ ሰው አነስተኛ መሬት አለው፣ minimum ግማሽ ሄክታር መሬት ካለው family self sufficiency ን ማረጋገጥ ይቻላል። የምግብ ዋስትናውን በዘላቂነት ያረጋገጠ ቤተሰብ ማህበረሰብ መፍጠር ይቻላል። የአካባቢውን ጸጋ በመጠቀም 30 40 30 ማለት 100 ፍራፍሬ ዛፍ ለአንድ ቤተሰብ በ3 ዓመት ማለት ነው። እንግዲህ ሰባቱ ጉዳዮች ይሄ 100 ፍራፍሬ ዛፍ ያለው ቤተሰብ 10 ቀፎ ይኖረዋል። 3 ዘመናዊ 3 በ7 ይባላል። እሱ ደግሞ ሁሉም ነገር ቁጥር ነው ወይ እንዳትለኝ እንጂ ስልት ነው። ይሄ ማስፈጸሚያ ስልት ነው። 3 ዘመናዊ፣ 7 ባህላዊ። እነኚህን ማሩን እያመረተ ቁጥሩን እያሳደገ ይሄዳል። ቀጥሎስ ከተማ ስንመጣ አሁን የ30 40 30 3 በ7 ይባላል። የከተማ ነዋሪ ነዋሪዎች ይዞታ 250 ካሬ፣ 300፣ 400 ካሬ አለ። የአሁኖቹ 160፣ 100 አለ። ስለዚህ ባለመቶም አለው ለሱ የሚሆን ባለመቶ 3 ፍራፍሬ ይኖረዋል። ከ200 በላይ ያለው ደግሞ 7 ፍራፍሬ ይኖረዋል። 3 በ7 ይባላል። ያ ያለ ያንዳንዱ ያለ ቤተሰብ በገጠር አንድ ቤተሰብ አንድ የተሻሻለ ጊደር ልትኖረው ይገባል። ሌላው አንድ የተሻለ ጊደር ካለችው ደግሞ የተሻሻለ ላም ያለው ቤተሰብ ማለት የላሞች ውጤታማነት የሚመጣው በሁለት ስራ መስራት ነው። አንዱ ጤና ነው፣ አንዱ መኖ ነው። ስለዚህ መኖን እንዴት እናምጣው ካልን በጓሮ በዛች ግማሽ ሄክታር መሬት ትኖረዋለች። እችን 10 በ20፣ 10 በ25፣ 20 በ20፣ በ20 በ25 እና 20 በ50 ማለት 250 ካሬ፣ 500 ካሬ፣ 1000 ካሬ maximum መኖ እንዲኖረው። አነስተኛ መሬት ያለው 250 ይኖረዋል። ትንሽ ከፍ ያለው 500 ይኖረዋል። ትንሽ ከፍ ያለው ደግሞ 1000 ይኖረዋል። ይሄ የሆነ ማለት ምን ማለት ነው? መኖ ለከብቶቹ መኖ ነው። የተረፈው ደግሞ ቢዝነስ ነው፣ ይሸጣል። መኖን እንደ ጤፍ፣ እንደ ስንዴ፣ መኖን እንደ ድንች። ይሄ crazy ሀሳብ ነው ልትለኝ ትችላለህ። ግን የኛ እይታ ነው እንጂ crazy የሆነው። አሁን ከምባታ ብትሄድ አንዲት ሸህም ያለች እንትን ዱራሜ ላይ አንዲት የሆነች ሸህም ሳር 200 ብር፣ 250 ብር ይሸጣል። ከ150 እስከ 250 ብር ይሸጣል። መኖ ቢዝነስ ነው ማለት ነው። ጤፍ አሁን አንድ ሸህም አምጥተህ 200 ብር ማንም አይገዛም። ጤፍን ወቅተ በጤፍነት ካላመጣው በቀር። ስለዚህ በጤፍ ማሳ ላይ መኖ ማድረግ ይቻላል። So መኖ አንዱ ነው። ሌላው ቅመም ነው። ክልላችን ትልቅ ገጸ በረከት አለው። ጥሩ አፈር አለው። ጥሩ የአየር ጸባይ አለው። የማምረት ባህሉ ደግሞ ማሳ ይሁን እንጂ በትናንሹ አለ። So ይህንን ሰፋ አድርገን ብንወስደው አሁን 10 በ10 100 ካሬ ሜትር ስልህ ትንሽ ሊመስል ይችላል። እቺ ቦታ ያት ከ100 ካሬ ሜትር ትበልጣለች። እዚህ ሰፈር 100 ሰዎች ቢኖሩ እያንዳንዱ 100 ካሬ ሜትር ካለው ይሄ mass ይሆናል ማለት ነው። Mass የቅመም አምራች ይኖራል። ያ ቅመም አምራች mass ካለ የቅመም መንደር እንፈጥራለን። የቅመም መንደሮች ተደምረው የቅመም cluster ይፈጥራሉ። የቅመም cluster ኦች ተደምረው የቅመም ኮሪደር ይኖራል። ያ ቅመም ኮረሪማ ሊሆን ይችላል፣ ዝንጅብል ሊሆን ይችላል፣ ሚጥሚጣ ሊሆን ይችላል፣ በርበሬ ሊሆን ይችላል፣ rosemary ሊሆን ይችላል፣ ድንብላል ሊሆን ይችላል። ኤክስፖርት የሚደረገው mint ሊሆን ይችላል። አሁን ናና ዶላር እንደሚያመጣ ብዙ ሰው አይረዳም። ያው rosemary ን አስገብተን አሁን ያው በዚህ ዓመት ወደ 9 ወር ወደ 4.2 ሚሊዮን ዶላር አምጥተናል።
በሻይ ቆርጠን
ስልጤ ላይ በስፋት ገብተዋል። ከስልጤ ደግሞ ወደ ጉራጌ፣ አሁን ወደ የም እየወሰድን ነው። ከምባታ፣ ሀዲያ፣ አላባ አስገብተናል። ይሄ እንግዲህ የዚህ እይታ ውጤት ነው። እንግዲህ አዲስ እይታ፣ አዲስ እሳቤ ብለናል አይደለ? አዲስ እሳቤ አዳዲስ ነገር ይዞ መምጣት አለበት። So እነኚህ ሰባት ነገሮች ድምር ውጤታቸው ምንድን ነው የሚያመጣው ካልከኝ አሁን ስምንተኛው አለ። ስምንተኛው ያ ይሄ ቅመም፣ ያ ንብ፣ ያ ዶሮ፣ እነኛ ፍራፍሬዎች ያሉት ቤተሰብ 100 የእንሰት ተክል፣ አንድ ቤተሰብ 100 የእንሰት ተክል፣ ያ ደግሞ 40 40 20 ይባላል። ሁሉም ነገሮች በቁጥር ሄደዋል። ምክንያት አላቸው። ሁሉም ነገር በጅምላ በአንድ ጀንበር ላድርገው ካልክ አይሆንም። Contextual መሆን አለበት። ነባራዊ ሁኔታን አገናዘበ መሆን አለበት። ስለዚህ እንሰትን ከመጥፋት ወደ ማስፋፋት እንሰት ብለን ይህን initiative design ተደርጓል። እዚህ initiative ላይ ሶስት ነገር ነው የሚሰራው። አንዱ እንሰት ላይ የምንሰራው ልማቱ ላይ አስፍተን መሄድ፣ የሌለበት ቦታ ሁሉ እንዲኖር ማድረግ። ሁለተኛ እንሰት ቀድሞ ከነበረው ባህላዊ የሆነ አሰራር፣ አድካሚ አሰራር ወጥቶ በቴክኖሎጂ የታገዘ ሆኖ በልክ ኢንዱስትሪ ውስጥ ኢንዱስትሪ ተመቻችቶለት process ተደርጎ በዱቄት መንገድ ወደ ሞልም ወደ ኤክስፖርትም እንዲገባ ነው። በሀገር ውስጥ ለመሸጥ ብቻ አይደለም። ሶስተኛው በሽታ ነው። በሽታውን ከምርምር ተቋማት ከዩኒቨርሲቲዎች ጋር በመሆን በሽታውን የመከላከል ስራ መስራት አለብን ብለን በእነኚህ ሶስት ጉዳዮች ላይ በእንሰት እየሰራን ያለ ነው።
አሁን እንሰት እንግዲህ ሶዶ declaration ብለን ፌዴራልንም በደንብ አነቃቅተን በዚህ ውስጥ ባለቤት እንዲሆን ግብርና ሚኒስቴር አድርገን፣ ግብርና ሚኒስቴርም እንደው ክብር ምስጋና ይገባቸዋል። በተለይ ዶክተር መለስ የሚባሉ state minister ዴኤታ አሉ። ይህን ጉዳይ ሀሳብ ተቀብለው አሁን ባለቤት ሆነው አሁን ብሔራዊ strategic commodity ለመሆን national flagship program፣ ብሔራዊ የእንሰት ልማት ፕሮግራም ተነድፏል። ምናልባትም በቅርብ ቀን ብሔራዊ launching ይኖራል ብዬ አስባለሁ። So ከስምንቱ ጉዳዮቼ መሬት ነክተዋል። ፈጣሪ ይመስገነው ውጤትም እያመጡ ነው። እንዴት ነኮ ካልከኝ የፍራፍሬ ባልነበረባቸው መንደሮች እንግዲህ ክልሉን አጠናን። ያኔ ሳስጠና ምሁራን ሰብስቤ document እንዲያዘጋጁ አልኩ። የሆርቲካልቸር ሰዎች፣ ምሁራን፣ ተመራማሪዎች፣ ኢኮኖሚስቶች፣ finance accountant ኦች፣ management ሰዎች ቁጭ ብለው ስርን እንዲያዘጋጁ አደረኩ። ከጥያ እስከ ሳላማጎ ባለው፣ ከጌዶ ከቡሌ እስከ የም ሳጃ ባለው ያንን ኮሪደር ምንድን ነው ተስማሚነቱ ያለው የሚለውን እንዲሰሩ ነው ያደረኩት። ተሰራ። አምስት ፍራፍሬዎችን ለየን። አምስት ፍራፍሬዎችን ለይተን እነኚህን specialize አድርገን መውጣት፣ ከነኚህ ፍራፍሬዎች በቆላማ አካባቢ አቮካዶ፣ ማንጎ፣ ፓፓያ፣ ሙዝ፣ በደጋው apple፣ በእነኚህ ደግሞ ማጣፈጫ የሚሆኑ ለእይታም ለወደፊት ኢኮኖሚም ገንዘብ የሚያመጡ እንደ ጊሽጣ፣ ዘይቱና፣ ሎሚ፣ ሳጋ የሚገቡ ናቸው። ያው ለእይታም ከገንዘብ አንጻር ገንዘብ ያመጣሉ። በተለይ ከተሞች አካባቢ አየር ንብረታቸው ወይና ደጋ በሆነ አካባቢ እነኚህን ይገባሉ። ግን አምስቱ major ብለን ገባን። ገብተን በተመረጠ መንገድ ጀመርን። ከየት ጀመርከው ካልከኝ ከዚህ ሻሾጎ እንግዲህ የመጀመሪያው የፍራፍሬ 30 40 30 ሆሳና declaration ይባላል። ይሄ ጥቅምት መጀመሪያ ነው። ጥቅምት መጀመሪያው ሳምንት ላይ ሆሳና declaration የበጋ መስኖ ስንዴን ስናውጅ ሆሳና declaration ያወጅ ነው። ሆሳና declaration እዚህ ሆሳና ላይ ታወጀ፣ ወደ ተግባር ተገባ። የትግበራ ደግሞ declaration ሆሳና ሀዲያ ዞን ላይ ሻሾጎ ወረዳ ዶሻጎላ የምትባል ቀበሌ አለች። ዶሻጎላ declaration ብለናል። ዶሻጎላ declaration ስንል ዶሻጎላ ላይ ሙዝ ሰርተን ፓፓያ አምርተን ያን አርሶ አደር በሙሉ ከድህነት የወጣ ቀድሞ ድህነትን ያሸነፈ ቀበሌ ብለን ያስቀመጥነው እንትኑ ስናስቀምጠው ማለት ነው። ስለዚህ ከታች ከዳሰነች ስንጀምረው ከኛንጋቶም ስንጀምረው ኛንጋቶም ላይ በርካታ የፓፓያ መንደሮች ፈጥረናል። በርካታ የሙዝ መንደሮች ፈጥረናል። በፈጠርናቸው ስራዎች አሁን ማሌ ላይ አንድ አርብቶ አደር ወጣት ያው እንትኑን ስናቀርብ ችግኞቹን ስናቀርብ ያን ያው ላለመደው ሰው ስታቀርብ ሰው ፍላጎት አልነበረም። በምን አመጣኸው ገንዘቡን ከየት አመጣህ ካልከኝ የመንግስት የግብርና ሴክተር ፕሮግራሞች አሉ፣ ፕሮጀክቶች አሉ። ይሄ ለተለያየ ወጪ የሚውሉ እነዚህም pool አድርጌ ወደ አንድ አቀናጀውና ወደ ተጠቃሚ ህብረተሰብ ይሂድ። ይሄ ላበል ለነዳጅ ለወርክሾፕ የሚውለውን ከሱ እየቀነስኩ ማለት ነው እንጂ ከመንግስት አንድ ብር የወጣ ነገር የለም direct። እነዚህን አምጥቼ ወደ ሳረግ ያው ብዙ ይሄን የሚወድም ብዙ የሚጠላም እንዳለ ያው እሱን ብዙ ማውራት አይፈልግም። Anyway ያን ሆነና ችግኞች ካሉበት ቦታ እንግዲህ ሳይንቲስቶቹ present አድርገውልና አጥንተው አቅርበዋል። ይህንን ፓፓያውን የማቅረብ ሙዙን የማቅረብ በአካባቢዎቹ ውሃ ያለባቸውን ቦታዎች የሰዎቹ የመቀበል ፍላጎትን ታሳቢ እያደረግን መሄድ ጀመርን። አሳካን። ማሌ ላይ እንደው አንድ ቀን እግር ሲገጥማችሁ ማሌ ወረዳ አሁን አሪ ዞን ነው መሰለኝ፣ እግር ከገጠማችሁ ታዩታላችሁ። አንድ አርሶ አደር ወጣት ያመጣ ነው፣ ለወረዳው ነው የወሰድነው። ጊዜው አልፎ ስለነበር ሰው refuse አደረገ። ዞር በል ፓፓያው 1860 ችግኝ የሰጠ ነው። 1840ው ጸደቀ። በ8 ወሩ የኔ ልጆች ሲሄዱ ግብርና ቢሮ ልጆች ሰውየው ገበያ ገብቷል። ዘጠነኛ ወሩ ላይ almost ከተተከለ ማለት ነው። ችግኙ 3-4 ወር ቆይ ስለሆነ በ9 ወር ነው ፓፓያ የሚያፈራው። ከ4.6 ሚሊዮን ብር ነው የሸጠው በአንድ አመቱ። አስገድደን ባለሀብት አደረግነው።
ተሞክሮም ቀምረነዋል። ሰነዶቹን ልሰጣችሁ እችላለሁ። እንግዲህ ይሄን ማወራ የ2015 ታሪክ ነው። በ14 ተሰራ፣ በ15 4.6 ቢሊዮን ብር ሀብት የፈጠረ የአርብቶ አደር ልጅ ባለሀብት አስገድደን ባለሀብት አደረግነው።
ባለሀብት
ይሄ አንዱ ውጤት ነው። ከዛ ባለፈ አሁን በክልላችን ዶሻ ጎላ ብትሄድ ሻሾ።